ክቡር አባታችን መላከ ሕይወት መምህር ያሬድ በላይነህ የደብራችን ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምዕመናን በድጋሜ እንደምን አደራችሁ? እግዚአብሔር አምላካችን በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። ዝማሬውን እህታችን ዘማሪት መስከረም ወልዴ እንዲሁም ባለክራሩ ወንድማችን ዘርአ ዳዊት በዝማሬ እንድንዘምር አድርገውናል። በኋላም እንደዚሁ ያገለግሉናል። እስከ መጨረሻው እንድንቆይ እግዚአብሔር አምላካችን ይርዳን። እንግዲህ በክቡር አባታችን በኩል ታላቅ መምህር ተጋብዘው ነበረ። ግን ዛሬ ጠዋት ደውለው ትንሽ ሐዘን የቤተሰብ ጉዳይ ገጥሞኛልና መምጣት አልችልም፣ በጣም ይቅርታ ይደረግልኝ፣ በሌላ ጊዜ እክሳለሁ። ታላቁን ሕዝብ ምዕመናንን ይቅርታ ጠይቁልኝ ብለዋል። እነሆ ይቅርታቸው ይድረሳችሁ። ይቅር ብላችኋል፣ ይቅር ብላችኋል። በምን ይታወቅ? እግዚአብሔር ይስጥልን። እንግዲህ ሁሉም የሆነው ማን የፈቀደው ነው? እግዚአብሔር የፈቀደው ነው። እኛ እንግዲህ አዘጋጅተናል። ሰው ሆኖ ችግር የማይገጥመው የለም። በሰላም አልጋው ላይ ወጥቶ ጠዋት መውረድ የማይችል ብዙ አለ። ሁሉም የሚከናወነው እንደ እግዚአብሔር ፈቃድ ነው። እግዚአብሔር የወደደው ሆኗልና ክብር ምስጋና ለእርሱ ይሁን። ለአጭር ደቂቃ እንደ እግዚአብሔር አምላካችን መልካም ፈቃድ እንማማራለን። የእግዚአብሔር ሰላም ከሁላችንም ጋር ይሁን። ተንሥእ ንሣእ ሕፃነ ወእሞ ወጕየይ ውስተ ብሔረ ግብፅ። ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ የምናገኘው ቃል ነው። ይህንን ቃል የተናገረው በእግዚአብሔር ፊት የሚቆመው ገናናው መልአክ ቅዱስ ገብርኤል ነው። ቃሉንም የተናገረው እመቤታችን ቅድስተ ቅዱሳን ድንግል ማርያምን ይጠብቃት ያገለግላት ለነበረው ለአረጋዊው ለቅዱስ ዮሴፍ ነው። ይህንን ቃል በማን ዘመን ተናገረው? ምን ስለሆነስ እንዲሸሽ አዘዘው? የሚለውን ስናነሳ በዚሁ በማቴዎስ 2 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ስናነበው ታሪኩን ቁልጭ ብሎ እናገኘዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን ተወለደ ነው የሚለው። ሄሮድስ ቤተልሔምን ይመራ ያስተዳድር በነበረበት ዘመን ሰማያዊው አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም በተዋሕዶ ከብሮ በቤተልሔም ተወለደ። በተወለደ ጊዜ ከሩቅ ምስራቅ ሀገር እነዚያ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው ነገስታት ማንቶሲማር፣ በዲዳስፋ፣ ሜልኮ የተባሉት ሊቃውንት እንደሚነግሩን እነዚህ ነገስታት ኢትዮጵያውያን ናቸው። ከሩቅ ምስራቅ ሀገር የተወለደውን ንጉሥ ፍለጋ ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤ አምኃውን ለመስጠት ጉዞ ጀመሩ። ከሰማይ ኮከብ ይመራቸው ነበረ። 2 ዓመት ፈጀባቸው።
ከ2 ዓመት በኋላ ከቤተልሔም ደረሱ። እንዲህም ብለው ጥያቄ አቀረቡ። የተወለደው የአይሁድ ንጉሥ ወዴት ነው ያለው? ከሰማይ ኮከብ አይተን ከሩቅ ምስራቅ አገር ገስግሰን ልንሰግድለት አማሃውን ልንሰጥ መጥተናልና ብለው ጠየቁ። የተወለደው የአይሁድ ንጉሥ የሚለው ጥያቄ ቤተ መንግሥት ተሰማ፣ ከንጉሥ ሄሮድስ ጆሮ ደረሰ። ሄሮድስም ደነገጠ ይላል። አስተውሉ። የደነገጠበት ሄሮድስ ምክንያቱም ይሁዳን ይመራ ያስተዳድር የነበረው በንግስናው ላይ ያለው ራሱ ሄሮድስ ነው። ከእኔ ሌላ እኔ የማላቀው ንጉሥ በምን ተአምር ነገሰ? እንድመራ የተሾምኩ እኔ ነኝ። ስልጣኑ የተሰጠው እኔ ነኝ። ስለዚህ ሌላ ንጉሥ በእኔ ግዛት ውስጥ ጦርነት ሳይከፈት ሰራዊት ሳያዝም እንዴት ሊወለድ ይችላል? በዚህ የተነሳ ደነገጠ። ደንግጦም አልቀረም። ሊቃነ ካህናቱን ጸሐፍትን ጠራና ጠየቃቸው። እንዲህ የሚል ዜና በዙፋኔ ላይ ያለው ሰምቻለሁ። ስለዚህ ነገር የምታውቁት አለ ወይ ብሎ አማካሪዎቹን ጠየቀ። እነርሱም መለሱለት፣ አዎ ንጉሥ ሆይ ይሄ በትንቢት ተነግሯል፣ እንዲህም ተብሏል። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ ገዢ በአንቺ ይወለዳል የሚል የትንቢት ቃል አለ። ስለዚህ እውነት ነው፣ ንጉሥ ተወልዷል አሉት። ፍርጥ አድርገው ነገረ እግዚአብሔርን በትንቢት የተነገረውን ቃል ነገሩት። በነበረው ድንጋጤ ላይ እንደገና ሌላ ድንጋጤ ተጨመረበት ይላል። መድኃኔ ዓለም ከድንጋጤ ሁላችንን በቸርነቱ ይጠብቀን። እነዚያ የጥበብ ሰዎችን በስውር አስጠራ፣ እንዲህም አላቸው፣ ስለ ሕፃኑ በጥንቃቄ መርምሩ። ሄዳችሁ ሰግዳችሁ አማሃውን አቅርባችሁ ስትመለሱ በእኔ በኩል ኑ፣ እኔም እንደናንተ ሄጄ እንድሰግድለት አማሃ እንዳቀርብለት አለ። አበው ሲተርቱ አፈቂቤ ሆደ ጩቤ ይላል። አፉ ለስላሳ ነው ሄሮድስ። እኔም ሄጄ እንድሰግድለት አለ። ውስጡ ግን የሰነቀው ነገር አለ። ክፋትን ሰንቋል። የሥጋ ስሜት ሰንቋል። ሞትን ሰንቋል። እንደዚህ አይነት ሰዎች ዛሬም በዘመናችን አሉ። አፋቸው ከቅቤ በላይ የሚለሰልስ ሆዳቸው ግን ክፋትን የያዘ፣ በአፋቸው የሚመርቁ በልባቸው የሚራገሙ ዛሬም በዘመናችን አሉ። እግዚአብሔር ማስተዋሉን ያደለልን። አፉ የለሰለሰ ሁሉ ልናምነው አይገባም። ሆዱን አናውቀውም። የሆዱን የሚያውቅ እግዚአብሔርና ራሱ ብቻ ናቸው። እንደዚህ አይነት ሰው ከመሆን በቸርነቱ ይጠብቀን። እነዚያ ኢትዮጵያውያን ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ከቤተልሔም ደርሰው ከቤተ ዮሴፍ ገብተው ድንግል ማርያምን፣ ሕፃኑን፣ አረጋዊው ቅዱስ ዮሴፍን አገኙ ይላል። ክብር ምስጋና ለአምላካችን ይሁን። የ2 ዓመት ድካማቸውን ፍሬውን አዩ። የ2 ዓመት ድካማቸውን ውጤቱን አዩ። ሰው እንደ እግዚአብሔር ፈቃድ ከደከመ፣ ሰው እንደ እግዚአብሔር ፈቃድ ከወጣ ከወረደ የድካሙን ውጤት ያገኛል አያገኝም? ያገኛል። መጽሐፍም ነግሮናል። ፍሬ ጻማከ ተሴሰይ፣ የድካምህን ፍሬ ተመገብ አለ። ሰው ደክሞ ባገኘው ነገር ማንን ሊያመሰግን ይገባል? እግዚአብሔር። የ2 ዓመት ጉዟቸው ሕፃኑን ፍለጋ ነው። ድንግል ማርያምን ፍለጋ ነው። የተወለደውን የአይሁድ ንጉሥን አግኝተው እጅ ነስተው ስጦታ ሰጥተው ለመመለስ ነው። እናንተ ምዕመናን እድለኞች እኮ ነን። እጎለ በረት ድረስ ተገኝተን ለንጉሡ ዕጣን፣ ወርቅ፣ ከርቤ የገበርን ከዓለም ሕዝብ ቀድመን የተገኘን የሰገድን በተዋሕዶ የከበረውን ጌታ ያየነው እኛ ኢትዮጵያውያን ነን። ደስ ይበላችሁ፣ እግዚአብሔርን አመስግኑ። ለዚህ ነው በመጽሐፍ የተነገረልን፣ እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ሰዎች አይደላችሁም ይላል። በሌላው ቃል ደግሞ መዝሙረኛው ዳዊት ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ለእግዚአብሔር ታቀርባለች አለ። ይሄ እኮ ነው አምሃውን አቀረብን ኢትዮጵያውያን። አረ እግዚአብሔርን አመስግኑ። የመጡበትን ፈጽመው ሊመለሱ ሲሉ የእግዚአብሔር መልአክ ቅዱስ ገብርኤል በሕልም ተገለጠ ለኢትዮጵያውያኑ ነገሥታት። በሄሮድስ መንገድ እንዳትሄዱ፣ እኔ በማሳያችሁ መንገድ ሂዱ አላቸው። የቅዱስ ገብርኤልን ቃል ኢትዮጵያውያኑ ሰሙ፣ ነገሥታቱ ሰሙ። እኛ ነገሥታት ነን፣ እኛ ኃያላን ነን፣ እኛ ታላላቅ ነን ብለው ነገረ እግዚአብሔርን ከመስማት አልተቆጠቡም። ምክንያቱም ሰው ሆኖ ለተፈጠረ ሁሉ በየትኛውም ደረጃ ላይ ይኑር የማን ቃል ያስፈልገዋል? የእግዚአብሔር ቃል። በሄሮድስ መንገድ እንዳትሄዱ እኔ በማሳያችሁ መንገድ ሂዱ አለ ቅዱስ ገብርኤል። መልአኩ የነገራቸውን ቃል ሰሙ። አንድም እንከን ሳያገኛቸው በሰላም ወደ ሀገራቸው ገቡ ይላል። ክብር ምስጋና ለአምላካችን ይሁን። በምን ወደ ሀገራቸው ገቡ? አቤት በሰላም። ለዚህ ነው ቤተ ክርስቲያን የወልደ እግዚአብሔር አካል ስለሆነች ሁሉን አገልግሎት ከፈጸመች በኋላ በዲያቆኑ አማካኝነት ምን ትላለች? በሰላም ግቡ፣ ሰላማችሁን ይዛችሁ ትሄዳላችሁ፣ በረከት ይዛችሁ ትሄዳላችሁ። ያገኛችሁት ሰላም ለቤተሰብ ይተርፋል። ያገኛችሁት ሰላም ለመንደራችሁ ይተርፋል። ታምናላችሁ? በሰላም ግቡ እስከሚባል በትዕግስት እንድትቆዩ እግዚአብሔር ይርዳችሁ። ትቸኩላላችሁ አንዳንድ ጊዜ ልክ ተአምረ ማርያም ተነቦ ሲያልቅ ውልቅ ብሎ መሄድ። ወንጌሉ አያስፈልግም፣ የእግዚአብሔር ቃል አያስፈልግም። መቼ ያሰናበተች ቤተ ክርስቲያን? በሰላም ግቡ እስከምትል መጠበቅ ግዴታችን ነው። ሰላምን ነው ይዘን የምንሄደው። አለዚያ ያለ ሰላም እንመለሳለን። ያለ ሰላም እንዳንመለስ ትዕግስትን ገንዘብ አድርገን እንድንቆይ አባታችን እግዚአብሔር ይርዳን። እነሱ በሰላም ወደ ሀገራቸው ገቡ። ሄሮድስ ይጠብቃል፣ ይጠብቃል፣ ይጠብቃል። እንደተሳለቁበት ባወቀ ጊዜ አዋጅ አሳወጀ። ምን አሳወጀ? አዋጅ። 2 ዓመት የሞላቸውንና 2 ዓመት ያልሞላቸውን ሕፃናትን ሰብስቡልኝ አለ። በንዴት በቁጣ። መሪዎች ሲቆጡ ሲናደዱ እንደዚህ ነው። ሰብስቡልኝ በአስቸኳይ አለ። ወዲያው አዋጅ ታወጀ። ይሄ እንደሚመጣ ያውቅ የነበረው የራማው ንጉሥ አብ ቅዱስ ገብርኤልን አዘዘው። ቅዱስ ገብርኤልም በሕልም ለዮሴፍ ተገለጠና እንደዚህ አለው፣ ኦ ዮሴፍ ተንሥእ ንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ። ዮሴፍ ሆይ ተነሳ፣ ሄሮድስ ሕፃኑን ሊገለው ይፈልገዋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ማንና ማንን ይዘህ? ሕፃኑንና እናቱን። ድንግል ማርያምን ሊገል አይደለም ሄሮድስ የፈለገው። ማንን ሊገል ነው? ሕፃኑን። ለምንድን ነው የሚገለው? ንጉሥ ነዋ። ስላልገባው ስላላወቀ፣ ይህ ፖለቲካዊ አመለካከቱ። በፖለቲካዊ አመለካከት መንፈሳዊ ነገርን አይቶ መዳኘትና መፍረድ ፈጽሞ አይቻልም። ሁለቱ የተለያዩ ናቸው። ስልጣኔን የሚጋፋብኝ መጥቷልና እገላለሁ ብሎ በአዋጁ መሰረት ሕፃናት እንዲሰበሰቡ አደረገ። አረጋዊው ቅዱስ ዮሴፍ ቅዱስ ገብርኤል ባዘዘው መሰረት ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ ሀገር ሸሸ፣ ተሰደደ። ሕፃኑ እንዳይሞት እንዳይገደል እገላለሁ ብሎ ቢፎክርም ሄሮድስ አይገድለውም። ምክንያቱም ያለ ጊዜው ያለ ሰዓቱ አይሞትም፣ ደሙ አይፈስምና። የበረሃ ጉዞ ከባድ ነው። የአሸዋው ግለት ከባድ ነው። አንድ ወደፊት ሁለት ወደ ኋላ ነው።
የዓለምን ሕዝብ የሚመግበውን አምላክ ይዛ ድንግል ማርያም በግብፅ በረሃ ተራበች። የተሰነጣጠቀውን መሬት ዝናብን አዝንቦ የሚያጠግብ የሚያረካውን እውነተኛውን አምላክ ይዛ ድንግል ማርያም ተጠማች። ራበኝ አብሉኝ፣ ጠማኝ አጠጡኝ አለች። እንዳንቺ አይነት መልከ መልካም ቆንጆ ሴት ከመጋረጃ ውስጥ አትወጣም ነበረ። ጸባይሽ ክፉ ስለሆነ ነው፣ አመልሽ መጥፎ ስለሆነ ነው አለችና ኮቲባ የምትባል አንዲት ወደል ባሪያ ይላታል ታሪክ ተናገረቻት። ምድር ተከፍታም ዋጠቻት ይላል። አያችሁ፣ እግዚአብሔር ይሰብራል፣ እግዚአብሔር ይመታል። ይቅር ባይ ነው፣ ሊያስተምር ነው። የኮቲባ ሞት የሚያስደስተው ሆኖ አይደለም። እንመለስ። ግብፅ ናት እመቤታችን፣ ግብፅ ነው ቅዱስ ዮሴፍ፣ ግብፅ ነው ሕፃኑ። ወደ ሌላ ሀገር ለምን አልሸሸም? ለምን አልተሰደደም? ለምን ወደ ግብፅ ተሰደደ ስንል ጸዋዕክዎ ለወልድየ እምግብፅ፣ ልጄን ከግብፅ ጠራሁት የሚል ትንቢት በነቢዩ ሆሴዕ ተነግሯል። በ11ኛው ምዕራፍ ቁጥር 1 ላይ ለጊዜው ለእስራኤል ዘሥጋ ነው። ፍጻሜው ግን ተቀዳሚ ተከታይ ለሌለው ለአንድያ ልጁ ለጌታችን ኢየሱስ ክርስቶስ ነው። ከግብፅ ጠራሁት አለ። አንድም ስደትን ባርኮ ይሰጥ ዘንድ ለሚሰደዱት ስደትን ለመባረክ ኢየሱስ ስዱድ ተስፋሆሙ ለስዱዳን እንዳለ ደራሲ። አንድም በግብፅ ያሉ ጣዖታትን ሰባብሮ ጣዖታትን አጥፍቶ ግብፅን ቀድሶ ይመለስ ዘንድ የእኛ አምላክ ወደ ግብፅ ተሰደደ። ሄሮድስ አዋጁን አወጀ። እነ ወይዘሮ አስካለች እነ እትዬ ሙሉ 4 ዓመት 5 ዓመት ዕድሜ የሞላው ልጅ ያላቸው የንጉሥ ትእዛዝ ነው። አዋጅ ታውጇል። አዋጁ ሲታወጅ ያለ ጥቅም አይደለም። ዘይት ይሰጣል፣ ስንዴ ይሰጣል፣ ዱቄት ይሰጣል፣ ጨርቅ ይሰጣል። ይሄንን ለማግኘት 5 ዓመት የሞላው ልጅ ያላት እትዬ እንትና ልጄ 2 ዓመቱ ነው እያለች እየቆረጠች ዕድሜ ይዛ ገስግሳ ሄደች። እኛም ዛሬ 30 ዓመት 32 ዓመት ሞልቶን ስንጠየቅ ዕድሜሽ ስንት ነው ሲባል 19 እንል የለ? ላጥ አድርገን እንደ ድንች በልተን ዕድሜያችን ስንጠየቅ እንደ 19 ወይ 22 እንላለን። አዎ፣ ከእግዚአብሔር ጋር ያልኖርንበት ዘመን ቢቆጠር ምን ይጠቅማል? ስለዚህ አስተውለን እንድንራመድ እግዚአብሔር ይርዳን። ሰራዊቱ ተቀበለ ሕፃናቱን። ከጥቂት ደቂቃ በኋላ ቤተልሔም በሕፃናቱ ደም ተጥለቀለቀች ይላል። እንደ ሽንኩርት የሕፃናቱ አንገት ተቀላ። ኧረ አስተውሉ ምዕመናን። 14 እልፍ ነው የሚለው፣ 144,000፣ አንዱ እልፍ 10,000 ነው። 144,000 ሕፃናት ታረዱ። ቤተልሔም በሕፃናት ደም ተጥለቀለቀች። ይህ ሁሉ ጥፋት የመጣው ማንን ለማግኘት ነው? ንጉሡን ለማግኘት፣ መድኃኔዓለምን ለማግኘት ነው። እሱ ግብፅ ነው ያለው። እዚህ ጋር ይሄ ሁሉ ሕፃናት አለቀ። አይ ሄሮድስ፣ አይ ስልጣን! ስልጣን ጊዜያዊ ነው። ስልጣን ኃላፊ ነው። ዘላለማዊ እግዚአብሔር ነው። የሚሾም እግዚአብሔር ነው። የሚሽር እግዚአብሔር ነው። የሚያከብር እግዚአብሔር ነው። የሚያዋርድ እግዚአብሔር ነው። ሁሉ በጊዜ ብዛት የሚፈራረቅ ነው። አስተውለን እንድንኖር እግዚአብሔር አባታችን ሁላችንን ይርዳን። በነቢዩ ኤርምያስ የተነገረው የትንቢት ቃል ተፈጸመ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም፣ የሉምና የተባለው ተፈጸመ። ራሔል፣ ወደኋላ ልመልሳችሁ፣ እዚያ እስራኤላውያን ታሪክ ውስጥ በፈርዖን ባርነት በነበሩ ሰዓት ግብፅ ላይ እርጉዝ ነበረች። ጡብ እየረገጡ በነበረበት ሰዓት አሰሪዋን እባክህ ምጤ መጣ፣ ልጆቼን ልውለድ አለችው። የሕፃናት ደም ለጡቡ ጥሩ ነውና ወልደሽ ርገጭ አላት።
ተንበርክካ ራሔል አለቀሰች ስለ ልጆቿ። ኢሃሎኑ በዝ ሰማይ አምላከ እስራኤል አዶናይ አለች። የእስራኤል አምላክ እግዚአብሔር በውኑ በዚህ ቦታ አለን? ግፋችንን፣ በደላችንን፣ መረገጣችንን፣ እንባችንን፣ የሕፃናቱን ደምስ ያያልን? የግፈኞቹን የግፍ ስራ ያያልን ብላ አልቅሳ እንባዋን ወደ ላይ ረጨች። መጽናናት አልወደደችም፣ ልጆቿ የሉምና። አስተውሉ ምእመናን፣ ራሔል አለቀሰች። የራማው ንጉሥ ያያል አያይም? የሕፃናቱን ደም ያያል አያይም? የሄሮድስን ግፍ ያያል አያይም? ፍርድስ ይመጣል አይመጣም? የጊዜ ጉዳይ ነው። ፍርድ ይመጣል። ዛሬም ራሔል ኢትዮጵያ አለቀሰች፣ ዜጎቿ እንደ ቅጠል ረግፈዋልና በነ ሄሮድስ አማካኝነት፣ እግዚአብሔርን በማያውቁ በነ ሄሮድስ፣ እግዚአብሔርን በማይፈሩ በነ ሄሮድስ፣ ስልጣን በጠማቸው በነ ሄሮድስ፣ ዘላለማውያን ነን ብለው ባሰቡ በነ ሄሮድስ ኢትዮጵያውያን ተሰየፉ። የአደባባይ ጉድ ነው በነገራችሁ። ራሔል ኢትዮጵያ አለቀሰች። እግዚአብሔር ያያል አያይም? ፍርድ ይመጣል፣ ጠብቁ። ራሔል ቤተ ክርስቲያን አለቀሰች። ሊቃውንቶቿ ታርደውባታልና፣ ቤተ መቅደሷ ተቃጥሏልና፣ ንዋየ ቅድሳት ወድሞባታልና፣ የያዘችው ሀብት ንብረት ተወርሶባታልና ራሔል ቤተ ክርስቲያን አለቀሰች። ኢሃሎኑ በዝ ሰማይ አምላከ እስራኤል አዶናይ ብላ፣ አምላከ ኢትዮጵያ አዶናይ ብላ። ከዙፋኑ ስር ፍርድ የመጣለታ ማንም አያመልጥም። በየትኛውም ደረጃ ያለ፣ በምንም መልኩ ያለ ይሁን፣ ፍርድ የመጣለት ከዙፋኑ ስር የሚያመልጥ የለም። በዚህ በእግዚአብሔር መዓት፣ በእግዚአብሔር ጅራፍ ላለመመታት፣ ላለመገረፍ ጊዜ ሰጥቶናል። በሰጠን ጊዜ ውስጥ እንድንመለስ በቸርነቱ ይርዳን። አስተውሉ። ሕፃኑንና እናቱን ይዘህ ሽሽ ነው የተባለው ዮሴፍ። የተዋሕዶ ልጆች ምዕመናን፣ ከአባቶቻችን የተማርነው ይሄንን ነው። ሕፃኑንም እናቱንም አንለቅም። ሕፃኑም ያስፈልገናል። አባታችን ነው፣ እንጀራችን ነው፣ የሕይወት ውሃችን ነው፣ መሪያችን ነው፣ መንግሥተ ሰማያት መግቢያችን ነው፣ አጽዳቂያችን ነው። ድንግል ማርያምም ታስፈልገናለች። መሶበ ወርቃችን ናት፣ ጽዋችን ናት። ለዚህ ነው አባታችን ሆይ የሚለውን ጸሎት ብለን እንደ ሌሎቹ ለዓለመ ዓለም አሜን ብለን ዘግተን አንቆምም። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ብለን በጸሎቱም በሰዓታቱም በተአምሩም ባለው መንፈሳዊ አገልግሎት ሕፃኑንም እመቤታችንንም አልለቅም ብለን የያዝነው ማን ያስተማረን? ቅዱስ ገብርኤል። ማን ያስተማረን? ቅዱስ ዮሴፍ። ክብር ለመድኃኔዓለም ይሁን። ሕፃኑ ይበቃናል፣ እናቱ አታስፈልገንም የሚሉ አሉ። እንግዲህ ይህንን የትኛው መልአክ እንደሰበካቸው እወቁት። እኛ ግን በተማርነው በተረዳነው መሰረት ሕፃኑ ያስፈልገናል፣ ድንግል ማርያም ታስፈልገናለች። አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን እንለዋለን እንደ አምላክነቱ። ቅድስት ሆይ ለምኝልን እንላታለን። ንጽሕት ናት፣ ከሰው ሁሉ በላይ የከበረች። ስለዚህ ሕፃኑም ድንግል ማርያምም ያስፈልጉናል። እነዚህን ይዘን እስከ መጨረሻው እንድንጸና እግዚአብሔር ይርዳን። ሄሮድስ ጨካኝ ነው። ይህንን ሁሉ ሕፃናት አስፈጀ። ዛሬም በዘመናችን እኮ የገዛ አባት በዚህ በዘመነ ኮረና የ9 ዓመቱን ልጅ ደፈረ የሚል ዜና ሰማን። ታዲያ ይሄ ምን አባት ነው? እሱስ ከሄሮድስ በምን ይለያል? ለአቅመ ሔዋን ያልደረሰች ገና ምንም የማታውቅ ጨቅላዋን ሕፃን ደፍሮ ደሟን ያፈሰሰ እሱ ራሱ እኮ ሄሮድስ ነው። በማኅፀናችን ተጸንሰው ያሉ ጽንሶች ዛሬ በኪኒን ሰይፍ እየዋጥን አላስወረድንም። እኛስ ከሄሮድስ በምን እንለያለን? ከወለድን በኋላ ማሳደግ አንችልም፣ ምን አበላለሁ ምን አጠጣለሁ ብለን በዘንቢል አድርገን በየምናምኑ ስር የጣልናቸው አውሬ የበላቸው ሕፃናት እኛስ ከሄሮድስ በምን እንለያለን? የእነዚህ የሕፃናት ደም፣ ምድሪቱ ላይ የፈሰሰው ክቡር የሰው ደም ለምድሪቱ ሰላምን የሚያመጣ ይመስላችኋል? የፀሐይ ክረት ይጨምራል። እግዚአብሔር ያስተምራል። እንበላው ዘንድ የተሰጠንን እህል አንበላም ብለን ስንበላላ ለእህሉ ደግሞ አንበጣውን ያዝለታል። አስተው ባካችሁ ምዕመናን ጸልዩ። ከስደት ስንመጣም ወደ ስደት ስንሄድም፣ ከመከራ ስንወጣም ወደ መከራ ስንሄድም እንደ አረጋዊው እንደ ቅዱስ ዮሴፍ ብልሆች እንሁን። ሕፃኑንና እናቱን እንያዝ። ዮሴፍ ሆይ ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። ከዚህ ይቆየን። ወስብሐት ለእግዚአብሔር።
አሜን።